ሰላም እንደምን አላችሁ? ውድ የፈጣን ሚዲያ ቤተሰቦች በያላችሁበት ሰላማችሁ ይብዛ እያልን ዛሬም እንደተለመደው በአንድ አጀብ ባሰኘ ፕሮግራም ወደ እናንተ መጥተናል። ፕሮግራሞቻችንን ለመከታተል ቪዲዮ like፣ ቻናላችንን subscribe ማድረግ፣ የምንለቃቸው ቪዲዮዎች በሙሉ በፍጥነት እንዲደርሳችሁ ደግሞ የደውል ምልክቱን መንካት አትርሱ ስንል ለማስታወስ እንወዳለን። በዚህ ቪዲዮ ላይ የምትመለከቷቸው የሃይማኖት አባቶችና መምህራን በኪነ ጥበብ ውስጥ አንቱታን ያተረፉ ትላልቅ የሀገራችን እንቁ አርቲስቶች፣ ደራሲና ጋዜጠኞች በሙሉ ለአንድ ብርቱ ጉዳይ በህብረት ተሰባስበዋል። እንግዲህ ይህን ስብስብ ለተመለከተ ለአንድ ሀገራዊ ጉዳይ ለምክክር ተሰባስበው ነው ብሎ ሊገምት ይችላል። ነገር ግን እንደዛ አይደለም። ይህ አስደናቂ ስብስብ ከአንድ ላይ የተገኘው በቤቶች ተከታታይ የቴሌቪዥን ድራማ ላይ ድምቀት ለሆነው አርቲስት ንብረት ገላው ሽምግልና ለመቆም ነው። ጉዳዩን በዝርዝር እናውጋችሁ። ገና በማለዳው አንጋፋ በሚባለው የሀገር ፍቅር ቲያትር ቤት ታላላቅ የሀገራችን አርቲስቶች፣ ጋዜጠኞችና የሃይማኖት አባቶች እየተሰባሰቡ ነው። የእነዚህ ሁሉ ታላላቅ ሰዎች ከአንድ ቦታ መገኘት ምክንያቱ ደግሞ አርቲስት ንብረት ገላው ነው። ሁሉንም ከሰበሰባቸው በኋላም ለሱ ብለው የተገኙትን የሃይማኖት አባቶቹን፣ የሙያ አጋሮችን በተንታግ አንደበቱ፣ በቅንና መልካም ልቡ፣ በደስታ ሐሴት ባደረገች ነፍሱ አመስግኗቸዋል። ቀጠለና ይህ ልበቀና ይህን ያደረገው ሁሉም ሰው አይቶ እንዴት ይገርማል ብሎ እንዲያወራለት ሳይሆን ኢትዮጵያ የቀደመ የሽምግልና ልዩ ስነ ስርዓትና ባህል ስላላት ያንን ትውፊት ደግሞ ሁሉም ሰው በሚገባ ሊያከብረው ያስፈልጋል ብሎ ስለሚያምንና እሱም በባህልና በትውፊት ድርድር ስለማያውቅ እንደሆነም ነግሯቸዋል።
እኔም ብላችሁ ስለቆማችሁልኝ በእውነት ለሁላችሁም የምወደው መልአክ ውሃ ሽቅብ አይፈስም። እኔ መመረቅ አይጠበቅብኝ፣ ግን መልካም ምኞት መግለጽ ስለሚፈቀድ ብፁዕ አባቴ እኔም ብላችሁ ስለቆማችሁልኝ የምወደው መልአክ ቅዱስ ሚካኤል ለሁላችሁም ይቁምላችሁ። በጣም ወዳችኋለሁ፣ አከብራችኋለሁ። ይህንን በቋንቋ መግለጽ ለእንትን አይደለም ያደረኩት፣ ለታይታ ወይንም ደግሞ የሆነ ግር የሚለውን ነገር ስሜት ለመፍጠር ሳይሆን ያደረኩት እኔ ለ culture በጣም ሟች ነኝ። ምክንያቱም ባህል ትልቅ ነገር ነው። ትውልድን የሚያንጸው ባህል ነው እና ባህሉን ለማክበር ያክል ነው። ከዛ ውጭ ደግሞ የኔ ኑሮዬም የሰው ልጅ እንደዚህ አይነት ኑሮ መኖር እንዳለበት በጣም አምናለሁ። ከወጣቶች ጋራ በተለይ ፎጋሪ ከሚባለው ማህበረሰብ ጀምሮ እስከ ትላልቅ የተከበሩ ሰዎች ድረስ አብሬ እኖራለሁኝና ሁላችሁም አንዳንድ ፎጋሪዎች መሀል ላይ እየገቡ ነው፣ ከትላልቆች ሰዎች ማለት ነው። ተፈሪ አለሙ ከመጀመሪያው ቀን ጀምሮ ሊያስቀምጠኝ አልቻለም።
ታዲያ አብዛኞቻችሁ እንደምናውቀው ለአንድ የጋብቻ ስነ ስርዓት ለሽምግልና የሚሄደው ሽማግሌ በጣም በዛ ከተባለ 10 ቢሆን ነው። ወደ አርቲስት ንብረት ገላው ስንመጣ ግን ነገሩ ተለይቷል። ቢያንስ ከ40 በላይ የሚሆኑ የሀገር እንቁዎች ተሰባስበዋል። ከዚያም ይህ ትልቅ ስብስብ ወደ ሙሽሪት ቤት ገሰገሰ። ታዲያ ከሙሽሪት ቤተ ዘመድና ቤተሰብ ዘንድ ሲደርሱ ግን የገጠማቸው ነገር ለሰዓቱም ቢሆን አስደንጋጭ ነበር።
ገጠማቸው።
ከእናንተ የማይጠበቅ ነው። ወደፊት ያው ቤተሰብ ነው የምንሆነው እንጂ ትልቅ ጥፋት ነው እንደኛ። የሁሉ ሰው እዚህ ቁጭ ብሎ ከ4 ሰዓት ተባለ፣ ከ4 ሰዓት ጀምሮ እዚህ ቁጭ ብለን ጠብቀናቸዋል።
የሙሽሪት አባት ተቆጥተዋል። የቁጣቸው ምክንያት ደግሞ ሽማግሌዎች አርፍደው ነበር የተገኙት፣ በዚህም አስጠብቃችሁናል በማለት ተናገሩ። ሽማግሌዎችም ያረፈዱበትን ምክንያት አስረድተው በሃይማኖት አባቶች ስም ይቅርታ ጠይቀው ጉዳያቸውን አስረዱ።
በአየር ጤና ቤት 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 ዞረን ነው የመጣነው። እንደውም እኛ አሁን ደክመናል፣ ለበላብ ነው። ምክንያቱም 4 ሰዓት መገናኛ ነው የተባለው። ስህተቱ እንግዲህ information ልውውጡ ላይ ነው። ያም ሆነ ይህ ግን አሁን አባታችን ከቤተክርስቲያን አውጥተን ዝም ብሎ ሳይፋተቱ ይዘን መጥተን መንገላታቱ ከባድ ነው የሆነብን። በእሳቸው ስም ዛሬ ይቅርታ እንደምታደርጉልን ተስፋ እናደርጋለን።
ከዛም የሙሽሪት አባት ያው ሙሽሪትና ሙሽራዋ ቀድመው ነገሮችን ስለጨረሱ ምን ቆርጦኝ እምቢ እላለሁ በማለት መስማማታቸውን ገለጹ። ከዚያም ጉልበት ተስሞ ሽማግሌዎች ተመራርቀው ውስኪው ተከፈተና እቤቱ በሚያበሩ ፊቶችና በሚስቁ ጥርሶች ተሞላ። ባጭሩ ሁሉም ተደሰተ። የሚገርመው የሙሽሪት ቤተሰብ ቀደም ብሎ መለስተኛ ድግስ ነገር አዘጋጅቶ ስለነበረ ከቁርጡ ከቡፌው እየተበላ ምግብ ማዕዱ ተቋደሱ። ቤተሰቡ የመጡትን ከ40 በላይ የሚሆኑ ሰዎች ድንኳን ጥሎ በጥሩ መስተንግዶ ተቀብሏል። እንደሚታወቀው አርቲስት ንብረት ገላው በኢትዮጵያ የኪነ ጥበብ ስራዎች ውስጥ ዘልቆ በመግባት በበርካታ የፊልም፣ የቴሌቪዥን እና የማስታወቂያ ስራዎቹ አንቱታን አግኝቷል። በተለየ ሁኔታ ደግሞ በቤቶች ተከታታይ የቴሌቪዥን ድራማ ላይ የዘበኛውን ሚና ወይም የእከን ሲጫወት በአተዋወኑና ለስራው ባለው ጥልቅ ፍቅር በሁላችንም ልብ ውስጥ የማይረሳ ሆኗል።
እከን ማንችሎት በብልጠት ሆነ በጉልበት ሁሌም ከወንድ በላይ አበጀ እሰኛለሁ።
እንዲያውም ንብረት ገላው ከማለት ይልቅ እከ ለማለት የሚዳዳንም አንታጠም። በሬዲዮና በቴሌቪዥን ስራዎቹ እንዲሁም በማስታወቂያ ስራዎቹ የምናውቀው አርቲስት ንብረት ገላው ከዓለማዊ ስራዎቹ ባለፈ በመንፈሳዊ ሕይወቱ ምን ያክል ትጉህ እንደሆነና ልበቀና እንደሆነም በሃይማኖት መምህራንና አባቶቹ ተመስክሮለታል።
ዝናው ታዋቂነቱ ቤተክርስቲያንን ሳያስረሳው ከደጀ ሰላሟ ከአውደ ምሕረቷ ሳይጠፋ ቤተክርስቲያን እያነጸ ቤተክርስቲያን እየሰራ በተጠራበት ቦታ ሁሉ ነዳጅ ሙሉልኝ፣ ይሄን አድርጉልኝ ሳይል በገጠር በከተማ ቤተክርስቲያናችንን እያገለገለ ያለ ነው። እግዚአብሔር ከፍ ሲያደርገው ሲያሳውቀው ያሳወቀው እግዚአብሔርን ነው ለማሳወቅ የተነሳው። እግዚአብሔር ያሳጅባል። ሲያሳጅበን ወንበር ይሰጣል። ወንበሩ ይሰጠን መልሰን ለእግዚአብሔር ወንበሩን ስንሰጥ ዝናም ስልጣንም ክብርም ጥሩ ነው፣ ግን መልሰን ያከበረንን እናክብር።
ታዲያ በሃይማኖት አባቶች ጸሎትና ምርቃት የተጀመረው የሽምግልና ስነ ስርዓት በዝማሬም ደምቆ ነበር። በመሃልም አስቂኝ የሆኑ ትዕይንቶችም ነበሩ።
እኔ ጥሎሽ ተቃዋሚ አይደለሁም። እኔ ምክንያቱም ሰውየው አቅሙን ለክቶ ይጣል ነው እንግዲህ እንጂ እኔ ጥሎሽ አይቃወም፣ ነውር ነው፣ አስፈላጊ ነው። ነገር ግን አንድ ሰው በእውነቱ በ5,000 ብር ደሞዝ የ100,000 ጥሎሽ ቢጥል ሰውየው ራሱ ይጣላል። አቅሙን ማመጣጠን አለበት። እንደው ከዚህ በቴሌቪዥን ተናግሬያለሁ። እብደት ማለት ምን እንደው ብያለሁ እኔ የአቅርቦትና የፍላጎት መካከል ያለው ክፍተት ነው ብያለሁ። ሌላ ነገር እብደት አዲስ እብደት የለም በዓለም ላይ። በአቅርቦትና በፍላጎት መካከል ያለው ክፍት ቦታ ምን ይባላል ሲባል ስሙ እብደት ነው።
በተለይ ደግሞ መጋቢ ሐዲስ እሸቱ ስለ ጥሎሽ የተናገሩት ንግግር ታዳሚውን ሁሉ በሳቅ ያነፈረ ቀልድ የሚመስል ግን ደግሞ ሁላችንም ይህችን መልእክት ቆም ብለን ስናስባት ወይ ጉድ የምታስብለን ንግግር አድርገው ነበር። እንግዲህ ከዚህ አስደናቂና አጀብ ካሰኘ የሽምግልና ስርዓት በብዙ ተምረናል ብለን እናስባለን። ሁላችንም ይህን የመሰለ ትውፊት እንዳለን አስበን ይህንን መልካም እሴታችንን እናስቀጥል ለማለትም እንወዳለን።